ጦርነቱን ሲጀምር ህወሓት ዋና ዓላማው ከፖለቲካ፣ ከኢኮኖሚ፣ ከ military የበላይነቴ ስለተወገድኩ በጦርነት መልሼ ያንን ማግኘት አለብኝ። ይሄን ያረጋግጣሉ። አሁን ይሄ የሚደረገው ውይይት ሀገሪቱን ቅርቃሪት ውስጥ ያስገባ በጣም ከፍተኛ ድጋፍ ነበራቸው። በድጋፉ ተመስርተው ኢትዮጵያን በማጠልሸት፣ በፓሪያ በማጠልሸት የኤርትራ ሰራዊት፣ የአማራ ክልል፣ የአማራ ልዩ ኃይል ይውጣ በሚል ከፍተኛ በተደረገ ግፊት ያ ጦር ራሱን መከላከል ይችል የነበረ ወይም ሊያገግም የነበረ ጦር ክፍተት ስለተፈጠረ ነው መሳሪያ ሊቀሙ። ዋና ጉዳይ ስጋታችን TPLF ብቻ አለመሆኑ መታወስ አለበት። እዚህ ላይ ብዙ ሰው የሚረሳው እሱ ነው። ከሱዳን የሚመጣ ስጋት አለ፣ ግብጽ የምትጠብቅለት ስጋት አለ። እንዳውም መንግስት እጃቸውን ሊያስገቡበት የሚለው እነዚህን ይመስለኛል እያሰፈሰፉ የሚለው። ኢትዮጵያ በእኔ እምነት መሰረታዊ የፖለቲካ ስርዓት ችግር አለባት ብዬ ነው የማምነው።
ሰላም ጤና ይስጥልን የተራራ ቤተሰቦች፣ እንደምንሰነበታችሁ። ከሳምንት በኋላ ነው የተገናኘ ነው። ያው ምክንያቱ ደግሞ በተለያዩ አጋጣሚዎች ነው። እንደዚህ አንደኛው ያው የታምራት ጉዳይ ነው። ሁለተኛው ደግሞ አሜም ትንሽ ጉንፋን ነገር ይዞ ነበርና
በሀገር የመጣ
በሀገር የመጣ ነው። ኮቪድ አይደለም አይደል? የዛሬ የምንወያይባቸው ርዕስ ጉዳዮችን አንደኛው የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን አዲስ አበባ ለሚገኙ የዲፕሎማት ማህበረሰብ አባላት መግለጫ ሰጥተው ነበረ። እሱም ምንድን ነው? ከሰሜኑ ጦርነት ጋር ተያይዞ አዳዲስ በመንግስት በኩል ያሉ እቅዶች ምን እንደሚመስሉ፣ ጦርነቱ ምን ደረጃ ላይ እንደደረሰ የሚያሳይ ነው። ሁለተኛው የህወሓትም እንደዚሁ መግለጫ ወጥቷል ከሰሞኑና እዛ ላይም እንደዚሁ ሰፋ አድርገን እናየዋለን። ከዚያ በፊት ግን ስለ ታምራት የተወሰነ ነገር ማንሳት ያለብን፣ ምክንያቱም በርካታ ተመልካቾቻችን የተራራ ቤተሰቦች ምን ላይ ደረሰ የሚል ጥያቄ እየጠየቁን ስለሆነ እዛ ላይ update ማድረግ ያለብን ይመስለኛል። አሞ ካንተን ጀምር።
እንግዲህ እኛ ከተወሰደ በኋላ የት ነው ያለው የሚል ጥያቄ ጠይቀን ነበር። ያለበት ታውቋል። ከ7 ቀናት በኋላ ያለበትን አውቀናል። ከዛ በኋላ ቤተሰቦች ብቻ፣ የተወሰኑ ቤተሰቦች ብቻ እንዲጠይቁ ተፈቅዶላቸዋል። የተወሰኑ ቤተሰቦች እየጠየቁ ነው። የሚፈልገውን ነገር እያቀረቡለት ነው። አሁን ግን በስተመጨረሻ ደግሞ ሰሞኑን ጠበቃ ሊያናግረው ሄዶ ነበረ። ጠበቃ አልተፈቀደለትም እንዲያናግረው። ባለፈው ጊዜ እንዳነሳ ነው የ14 ቀን ያለ ጠበቃ ቀርቦ ፍርድ ቤት የ14 ቀን ቀጠሮ ተጠይቆበት ተፈቅዷል። እንግዲህ እዛ ምርመራ ላይ ነው ያለው ማለት ነው። ያው ለተመልካቾቻችን ለመግለጽ ነው ይሄን።
መልካም፣ ወደ ውይይታችን እንግባ። የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን ከሰሞኑ አዲስ አበባ መቀመጫቸውን አዲስ አበባ ላደረጉ በተለይም የአሜሪካ፣ የመካከለኛው ምስራቅ፣ የአፍሪካ እና ኤዥያ አምባሳደሮችን፣ የዲፕሎማት ማህበረሰቦችን አናግረው ነበር፣ አወያይተው ነበረ። እርሳቸው በውይይታቸው ካነሱት መካከል ያው ትኩረት ያደረጉት ከሰሜኑ ጦርነት ጋር ተያይዞ አዳዲስ ጉዳዮች፣ የመንግስት እቅዶች ምንድን ናቸው በቀጣይ የሚሉትና እንደዚሁም ደግሞ ህወሓት ከአፋርና ከትግራይ ክልል ወደ ኋላ የወጣሁት በራሴ ፍላጎት ነው የሚል መግለጫ ወጥቷልና እሱንም ተያይዞ ሰፋ ያለ ውይይት ነው ያደረጉት። እንደዚሁም ደግሞ ስለ በሀገር አቀፍ ደረጃ ይካሄደ ስለተባለው ብሔራዊ ውይይት መግባባት ምንድን ነው የሚለውን ጠቅለል አድርገን እናነሳለን እና የሬድዋንን መግለጫ እንዴት አገኘው? ከዛን ጀምር።
እሺ አባቱ፣ ጥያቄህን ከመመለስ በፊት ተመልካቾቻችን በፌስቡካችንም በቴሌግራማችንም ከዜናችን ጋር አብረን የተለመደውን ትብብር እየጠየቀን ነበር። የ GoFundMe አሁን እስካሁን እየቀጠሉ አሉ። ቀጥሎም ድጋፋቸው እንዳይለየን፣ በተለይ አሁን የጎደሉብን ነገሮች ስላሉ በቅርቡ እሱ ላይ እንድንጠናከር ድጋፋቸውን እንዲቀጥሉ እንላለን። የቴሌ ብርም አለ 7070፣ እሱም ላይ ድጋፋቸውን እንዲቀጥሉ ለመጠየቅ እፈልጋለሁ። ወደ እንትን ስገባ፣ ወደ ጥያቄ ስገባ ቀጥታ ብዙ ነገር ላይ ጉዳይ ላይ ነው አምባሳደር ሬድዋን መግለጫ የሰጡት። እኔ ማተኮር የምፈልገው ባለፈው ጉዳይ ያነሳነውን በጥልቀት አልገባበትም፣ ግን የተመድ ውሳኔ ተግባራዊነት እንደማይኖረው ኢትዮጵያ ላይ አስምረዋል። ስብሰባው ባለፈው ጊዜ እንዳልነው EU የጠራው ነው። በስብሰባው ላይ ብዙ ትዝብት የነበረው ምንድን ነው? ደጋፊ የነበሩ አካላት ማለት የተለየ ኮሚሽን ይቋቋም የሚለውን፣ ገለልተኛ ኮሚሽን ይቋቋም የሚለውን፣ የተባበሩት መንግስታት ሰብአዊ መብት ድርጅት ከኢትዮጵያ ኢሰመኮ ጋር ተባብሮ ያካሄደውን ምርመራ የትግራይ ጦርነት ከትግራይ ክልል ሳያልፍ በፊት የተካሄደውን፣ ከ4 ወር ከ5 ወር በፊት የተካሄደውን፣ ሁሉንም ቦታዎች አላዳረሰም። በእርግጥ ግን የተካሄደ ምርመራ ይፋዊ መግለጫ አውጥቶ ነበረ። በዛ ላይ ተጠያቂ የተደረጉ ወገኖች አሉ። መደረግ ያለበት የተቀመጠ ሀሳብ አለ። እሱን በተመለከተ ገለልተኛ የሆነ እንደ አዲስ ይደረግ ምርመራ ብለው የ EU እንትኖች አባላቶች አምጥተዋል ጥያቄውን ወደ UN። በ22 ድጋፍ በ15 ተቃውሞ ወድቋል። እንትን አልፏል። ብዙ ሰውን ያስገረመው ባለፈው ጊዜ ያነሳ ነው። አንደኛ አፍሪካ ሀገራት መቅረቡን፣ እንደ አጀንዳ መቅረቡን ራሱ የኢትዮጵያ ጉዳይ ሲቀርብ በጣም በተከታታይ ነው የቀረበው። ግልጽ ነው ፖለቲካዊ መሆኑ፣ የሰብአዊ ምናምን የሚባለው ነገር አለ። በጣም ግልጽ ሆኖ ወጥቷል። ለ10ኛ ጊዜ፣ ከ10 ጊዜ በላይ ማለት ነው ቀርቧል። ሁለተኛ ነገር የአሰላለፍ፣ ብዙዎቹን ሀገራት ብታያቸው የአውሮፓ የአሜሪካ ጥምረት፣ እንግሊዝኛ ተናጋሪ፣ ባለፈው ጊዜ አንድ እዚህ ጆናታን ማኪ አምጥተን ስናወራ አውሮፓውያን ሁሉ አንድ አይደሉም፣ ግን በዚህ የአሜሪካ ያለችውን እንደ በቀቀን የሚያስተጋቡ ሀገራት አሉ። የ French ም ሆነ ወደዛ የሚያደሉ አሉ። ልክ እንደዛ Transatlantic Alliance የሚባለው group dominate ያደረገበት፣ በደንብ የሚደግፍ፣ የአፍሪካ፣ የኤዥያ፣ ራሽያና ቻይናን ጨምሮ ደግሞ ሀገራት በአብዛኛው የተቃወሙበትና ወዴት እንደሚሄድ ካሁን በኋላ በዚሁ ከቀጠለ ማለት ነው የ United Nation ከተቋቋመበት ዓላማ ወጥቶ፣ በእርግጥ እሱም በደንብ ቢመረመር ሌላ ውይይት ይወጣዋል። ግን እንዲህ ፊት ለፊት ከምታየው ከተቋቋመበት ዓላማ እያፈነገጠ ለተወሰኑ ሀገራት የፖለቲካ መሳሪያ እየሆነ እንዴት እንደመጣ፣ እነዚህ የተወሰኑ ሀገራት እየለዩ የመጡበት፣ በኢትዮጵያ ጉዳይ ላይ በተለይ የሚፈልጉትን ነገር በ UN በኩል ማስጫን የሚችሉበት፣ ከዚህ በፊት ያደረጉት እንደነበር UN አልሆን ሲል በተናጥል እንደ ኢራቅ ጦርነት በራሳቸው የሚገቡበት፣ ሲችሉ ደግሞ ልክ እንደዚህ ተባባሪ ሲያገኙ UN ላይ ማዕቀብ ለመጣል ምናምን ሲፈልጉ አንድ ሀገር ላይ UN ን እንደ tool የሚጠቀሙበት፣ እንደ መሳሪያ፣ እሱ የታየበት ነው። ገና ሳይቀርብ በፊት ኢትዮጵያ እንደማትቀበለው ተናግራለች። አሁንም አምባሳደር ሬድዋን ያንን ያረጋገጡት። ይሄ ይበል የሚያሰኝ ነው። ባለፈው ጊዜ እንዳልነው ከ No More movement ኡ ጋር አብሮ መሄድ ያለበት ነው። አንድ እሱን ነው። ባለፈው ስላልነው ብዙ አልሄድም። ሁለተኛው ብዙ ሰዎችን የሳበው ከሰሜኑ ጋር እንዳልከው አሁን ካለው ሂደት ጋር አንስተው የተናገሩት ነው። ምን ብለዋል? እያንዳንዱ መንደር ላይ፣ ትግራይ መንደር ላይ፣ አሁን እንግዲህ ከሰሜን ወሎ፣ ከሰሜን ሸዋ፣ ከደቡብ ወሎ፣ ከሰሜን ወሎ አስወጥቻለሁ ብሏል የኢትዮጵያ ሰራዊት፣ መከላከያ ሰራዊት። ከዛ ምንድን ነው ቀጥሎ የሚደረገው ብሎ ነበር የሰው ጥያቄ። ፍንጭ ነገር ሰጥተዋል እሳቸው። አንድ መንደር ለመንደር እየተከታተልን ትግራይ ውስጥ አንሄድም እንደባለፈው አይነት ነገር ነው። ሁለተኛ ግን ድጋሚ ጥቃት እንደማይፈጽም፣ እንደዚህ አይነት ጥቃት እንደማይፈጽም አድርገን ማረጋገጥ አለብን ወሳኝ በሆነ መልኩ ድሉን የሚል ብለዋል። ይሄ ክፍት ነው እንዴት የሚለው። ሶስተኛ ባለፈው ጊዜ ስንወያይ ትዝ ካለህ ምን ማድረግ አለበት የሚለው የሆነ እኛ ያለን ሀሳብ ተናግረን ነበር። ወደዛች የሚመሳሰል ምንድን ነው ያሉት? በየትኛውም ትግራይን ጨምሮ ባሉ የኢትዮጵያ ክልሎች የኢትዮጵያን መከላከያ ሰራዊት የማስፈር መብት አለው የኢትዮጵያ መንግስት የሚል አይነት ጥቆማ ሰጥተዋል። ስለዚህ ምንድን ነው የሚመስለው? መንደር ለመንደር ላይገቡ ይችላሉ፣ ግን ደጀን የሚባል ከአደጋ ነጻ የሚባል በሌሎች ሀገራት አለ። እንደዚህ ከአደጋ ቀጣና የሚባል base ካምፖች፣ የወታደራዊ ካምፖች ምናምን የሚመሰረት ይመስላል። ዳር ላይ ነው፣ ትግራይ ዙሪያ ነው ወይስ ውስጥ ያለው የሚለው በትግራይ ክልል ጨምሮ ማስፈር መብቱ ነው ስላሉ ምናልባት ይሄ የሚጠቁመው ውስጥም ውጭም የተወሰኑ ቦታዎች ላይ ድጋሚ ይህ ኃይል ተደራጅቶ አደጋ የማይሆንበትን ለኢትዮጵያ የሚያረጋግጥ አይነት ኃይል ሊያሰፍሩ ይችላሉ የሚል ግምት አለኝ። እኔ ማለት ከንግግራቸው እንደተረዳሁት ማለት ነው። ስንጠቁም የነበረውም ይህንን ነበረ ባለፈው ጊዜ። ምክንያቱም ዓላማውን መምታት አለበት ጦርነቱ። መጀመሪያ የነበረውን ዓላማ መርሳት የለበትም። በእርግጥ escalate አድርጓል፣ ብዙ damage ደርሷል። ግን የመጀመሪያው ዓላማ ያንን ቡድን፣ አሸባሪ ቡድን ሰሜን እዝን ለመምታት የወሰነ ማዕከላዊ ኮሚቴ የሚሆን ጠቅላላ ጉባኤ የሚሆን የተሳተፈ በሙሉ ለፍርድ መቅረብ አለበት ተይዞ ብለናል መጀመሪያ። ሁለተኛ መንግስትም እንደዛ ብሎ ነው የገባው። ሁለተኛ ትጥቅ መፍታት አለበት ብሏል። ትጥቅ አሁን ከሀገር በላይ almost ከሀገር ጋር የሚገዳደር ትጥቅ ይዞ ነው እየተዋጋ ያለው። እሱን መፍታት አለበት። ክልል ነው፣ ህገ መንግስቱ ምኑም አይፈቅድለትም። ህገ መንግስት ይከበር ይላል፣ ግን ከፌዴራል መንግስት በላይ ትጥቅ ይዣለሁ እያለ የሚፏልል ነው እና እሱም መሆን ሌላው rehabilitation የሚለው ነው። እሱን በውይይት በኋላ የሚመጣ ነው። ቢያንስ እነዚህ ሁለቱ ግን መከበር አለባቸው በሚለው አንስተናል። እዚሁ ጋር ተያይዞ የዶክተር ደብረጽዮን የ TPLF ሊቀመንበር መግለጫ አውጥተዋል። ለተመድ ደብዳቤ ጽፈዋል። ለሰላም እድል ቅድም እንዳልከው ለመስጠት ስንል ወደ ኋላ አፈግፍገናል ብለዋል። ይህን ባለፈው ጊዜ አንስቼዋለሁ። የማይመስል ነገር ነው የሚያወሩት። የኢትዮጵያ መንግስት ልክ ceasefire አድርጌያለሁ ከመቀሌ ስወጣ ሲል it's joke እያሉ ነበር፣ የቀልድ ነው ምናምን እያሉ። አሁን የእነሱም joke ነገር ነው የሚመስለው። ምክንያቱም በአሁን ዘመን የምትደብቀው ነገር የለም፣ ማለት ቴክኖሎጂ ቅርብ ስለሆነ ብዙ ምን ያህል እንደወደመ፣ ምን ያህል ሰቆቃ እንደተፈጸመ፣ ማለት የደረሰባቸው ክስረት በግልጽ አይተናል፣ በአይናችንም አይተናል፣ በቪዲዮዎቹም በምንም እየተዘዋወሩ ስለሆነ ምን ያህል ውድመት እንደደረሰባቸው፣ ምን ያህል እንደተመቱ በደንብ የሚታወቅ ነገር ነው። ከተወሰኑ ቦታዎች ባለፈው ጊዜ እንዳልኩት ውጊያ ሳይካሄድ የለቀቁበት ቦታዎች አሉ። ግን ምንም ውጊያ ቢደረግም ጥቅም አልነበረውም። እዛ ጋር ዋና የሚባለው አከርካሪያቸው ስለተመታ በዚህ በጭፍራ በካሳጊታ ባለፈው ጊዜ ተናግሬያለሁ። በዚህ በቡርቃ በኩል ከእንደገና በጋሸና በኩል መልሰውም ለማንሰራራት ሞክረው ነበረ። ልክ ሊይዙ ሲሉ መልሰው ጋሸናን ጦርነቱ እንደሚቀጥል አድርገው ነው የሚያወሩት የመሰላቸው ጊዜ። ግን ከእንደገና ሲመቱ ደግሞ አሁንም ስልታዊ ማፈግፈግ እያደረግን ነው ብለው ወደ እንትን፣ ስለዚህ ዋና ዋና ተመቶ መሀሉ ሊቆረጥ ሲል ነው የቀረውን እንትናቸውን ያስወጡት። ስለዚህ ስለ ሰላም እድል ለመስጠት የሚለው በእኔ እንትን የጌታቸው ረዳን አባባል ልዋስና joke ነው፣ it's joke። ሌላ ግን ሌላም ብለዋል። ለሲቪል አገልግሎትና ለእርዳታ አቅርቦት በቀር ከበረራ ነጻ የሆነ የአየር ክልል እንትን ይባል ብለዋል። አንድም ጥይት እኛ አልተቀበልንም፣ ከጠላት እየማረክን ነው የተዋጋ ነው። ስለዚህ የፖለቲካ ዕዳ የለብንም፣ እንዳውም ሌሎች ሀገሮችን ጨምረን ነው የተዋጋ ነው ብለዋል። እንትን ለማለት በዛ ከዛ ጨምሮ መጨረሻ ያሉት እኔ ነኝ ሳበኝ በኢትዮጵያና ኤርትራ ላይ የጦር መሳሪያ ማዕቀብ ማለታቸው ምንድን ነው? እኛ ጦር መሳሪያ የሚረዳን የለም፣ እየማረክን ነው የምንጠቀመው የምንወጋው። ለእነሱ ግን ጦር የሚሸጥላቸው ስላለ፣ የሚያቀብላቸው ስላለ የጦር መሳሪያ ማዕቀብ ለእኛ የሚሸጥ ስለሌለ ችግር የለውም መሳሪያ ማዕቀብ ቢጣል ነው። ሁለት ነገር ለማለት፣ አንደኛ አንድም ጥይት አልተቀበልንም የሚለው they don't have to ማለት መቀበል ፖለቲካዊ ድጋፍ ነበራቸው። በጣም አገሪቱን ቅርቃሪት ውስጥ ያስገባ በጣም ከፍተኛ ድጋፍ ነበራቸው። በድጋፉ ተመስርተው ኢትዮጵያን በማጠልሸት፣ በ pariah በማድረግ በማጠልሸት የኤርትራ ሰራዊት፣ የአማራ ክልል፣ የአማራ ልዩ ኃይል ይውጣ በሚል ከፍተኛ በተደረገ ግፊት ያ ጦር ራሱን መከላከል ይችል የነበረ ወይም ሊያገግም የነበረ ጦር ክፍተት ስለተፈጠረ ነው መሳሪያ ሊቀሙ የቻሉት። ይህን መርሳት የለባቸው። በተዘዋዋሪ bullet አግኝተዋል። በምን?
በሰብአዊ መብት
በሰብአዊ መብት ሽፋን ታንኩን ምኑን ሊቀሙ የቻሉት እና አሜሪካ እና አውሮፓ ተመድ እየቀጠቀጡ በየቀኑ የኢትዮጵያን መንግስት እንዲወጣ ብለው ልክ የኤርትራ ሰራዊት ከያዛቸው አካባቢዎች፣ ምክንያቱም ሰሜን ዕዝን መጥተዋል። ትልቁን 80% እንትን መሳሪያ ተቀብለዋል። ያን ከያዙ በኋላ ይሄ በመጀመሪያ መቀማት ነው bullet ሲጀመር። ሁለተኛ የመከላከያ ሰራዊት ያለ የሌለ ኃይሉን ደግሞ አሰባስቦ ገብቶ፣ ኤርትራ ደግሞ ራሷ አደጋ ላይ ስለሆነች፣ እየተተኮሰ ስለሆነ ሮኬቱ ምናምን ለመከላከል ገብተው ላቁመውም ብትችል አታቆመውም። የዛን ጊዜ የኤርትራ ሰራዊት ገብቷል። ስለዚህ ይሄንን ሊይዘው የነበረን፣ ጭንቅላቱን ሊይዘው የነበረን ኃይል በቅጥቀጣ፣ በሚዲያ ቅጥቀጣ፣ ሚዲያዎቻቸውን ተጠቅመው፣ የ humanitarian organization ድርጅቶች ተጠቅመው ገለል እንዲሉ ካደረጉ በኋላ አንድ ላይ ሰፍረውበት ነው የቀሙት። ስለዚህ bullet አልተረዳንም ብሎ ነገር የለም። በተዘዋዋሪ ተረድተዋል፣ እንዲቀሙ ተደርገዋል ማለት ነው። አንደኛ። ሁለተኛ no fly zone የሚባለው፣ ከበረራ ነጻ የሆነ ቀጠና የሚባለው ምን ማለታቸው መሰለህ? እኛ ከእንትን የቀማነው መሳሪያ ነው፣ ድሮን አልቀማንም። ታንክ ቀምተናል፣ sniper ምናምን ዲሽቃ ቀምተናል። ስለዚህ ውጊያው መደረግ ያለበት በዲሽቃና በእንትን ነው። ብንቀማ ኖሮ ግን ችግር አልነበረም ነው። No fly zone ምናምን ችግር የለም። ስለዚህ በእኛ limit፣ በእኛ ስታንዳርድ አርጉት ጦርነቱን ነው። ፈረንጆች በነጮች አባባል ምን አለ፣ "Don't bring a knife to a gun fight" የሚሉት ነገር አለ። በጠመንጃ ጦርነት ላይ ጩቤ ይዘህ አትምጣ እንደማለት ነው። ቢላ ይዘህ አትምጣ። እና ኢትዮጵያ ሀገር ነች። ሌላውም ሀገር ጦርነትን ለማሸነፍ መሳሪያ ልትገዛ ትችላለህ። ያን እንዳይገዛ አርጉልኝና ጦርነቱን ላሸንፍ የሚባል አስገራሚ ጥያቄ ነው። የሚያስገርመው ከዚሁ ጋር ተያይዞ ምን አድርገዋል መሰለ፣ ልክ ለተባበሩት መንግስታት no fly zone ይደረግ፣ እንዳንመታ ነው ዋና እንትናችን፣ እንዳንመታ እንድንደራደር ሲሉ፣ በዚህ በኩል ደግሞ ለኒውዮርክ ታይምስ ግልባጭ ጽፎ ሊሆን ይችላል ወይ ውስጥ ለውስጥ ይነጋገር ይሆናል። አንድ ቅጥረኛ አለ፣ ዲክላን ወልሽ የሚባል ጋዜጠኛ ነው። ደንበኛ በቃ ማለት የ TPLF ን የልዩ ኃይል ዩኒፎርም ማድረግ ነው እንጂ የቀረው
ፕሮፓጋንዳቸውን ጭምር ሲያሰራጭ ነበር።
የኢትዮጵያ ሰራዊት ትልቁ ሰራዊት ተማርኮ ገባ የሚለውን እንትን ኒውዮርክ ታይምስ ላይ በትልቅ ማዋረዱ ነው። ትልቅ እንትን ያወጣ ነው። የ TPLF ሰራዊት በሺዎች ሲነዳ አሁን ሰሞኑን ምንም አላየም በሱ አይን ማለት ነው። ምክንያቱም ወዴት እንደሚያደላ ታውቀዋል። ምን ብሎ አውጥቷል? አሁን ደግሞ ጦርነቱን የኃይል ሚዛኑን የቀየሩት እነዚህ no fly zone ብሎ እንትና እንዳታስገቡብን የሚላቸው ድሮኖች ናቸው የሚል በዚህ በኩል ደግሞ ሚዲያው መቀስቀሱ ነው። ስለዚህ ለተባበሩት መንግስታት እንዳይመጡብን፣ እንዳይገዙ ከነ ቱርክ ከነ ምናምን ብለው በዚህ በኩል በእንትን ይልካሉ። በዚህ ደግሞ በሚዲያ በነ ዲክላን ወልሽ ጦርነቱን ሚዛኑን የቀየሩት እንትኖች ስለሆኑ ድርድር እንዲደረግ ከተፈለገ እንዳይገቡባቸው አርጉ፣ እንዳይሸጥላቸው አርጉ አይነት ቅስቀሳ በጎን ያደርጋሉ ማለት ነው። ይሄው ነው እስቲ እንትን ላይ ያለው፣ ሌላ ካለ።
አይ መልካም። ያው አንተም እንዳስቀመጥከው አምባሳደር ሬድዋን ሁሴን በአምስት ዋና ዋና ነጥቦች ላይ ነው ትኩረት አድርገው ለአምባሳደሮቹ ገለጻ ያደረጉት። ያው የመጀመሪያው ሰሞነኛው የተመድ ውሳኔን በተመለከተ ነው። ሁለተኛው ህወሓት ከአማራና ከአፋር ክልሎች የወጣሁት ያው ለሰላም ስል ነው ብሏል ና ነገር ግን ይህንን እውነት እንዳልሆነ አምባሳደር ሬድዋን ለአምባሳደሮቹ ገለጻ ሰጥተዋል ና ህወሓት ከአፋርና ከአማራ ክልል የወጣው ተቀጥቅጦ ነው፣ መቋቋም ሲሳነው ነው
ለቆ እሳቸው ባይሉም
እኛም እናውቀ ብለዋል። ከዚህ በተጨማሪም ካነሱት መካከል ምናልባት እንደ ብዙዎች እንደውም እንደ ስጋት የሚያነሱት ሶስተኛው ጉዳይ መንግስት ህወሓትን እግር በእግር ተከትሎ የማጥቃት ወይንም የመከታተል ፍላጎትም እቅድም የለውም ብለዋልና ታስታውስ እንደሆነ ከዚህ ቀደም አንስተነዋል። ጠቅላይ ሚኒስትር አብይ የመጀመሪያ ምዕራፍ ዘመቻ ያሉትን ካጠናቀቁ በኋላ በሰጡት መግለጫ ሁለተኛው ምዕራፍ የሚሆነው እነዚህ ከሀገር ውስጥም ከውጭም ያሉ ኃይሎች እኛ ላይ ስጋት በማይሆን ደረጃ እንዲመቱና ትንኮሳቸውን እንዲያቆሙ እናደርጋለን ብለው ነበርና ብዙዎች እንዳውም ሲጠብቁት የነበረው ያው በሁለተኛው ዘመቻ መቀሌ ተገብቶ አንደኛ ቅድም እንዳልከው የህወሓት አመራሮች ተይዘው ለፍርድ እንዲቀርቡ፣ ሁለተኛ ደግሞ ህወሓት ከዚህ በኋላ ለኢትዮጵያ ሆነ ለክልሎች ጭምር ስጋት እንዳይሆን መመታት አለበት፣ ለቀጠናው ጭምር። ምክንያቱም አሁን ላይ የአፍሪካ ቀንድም ነው ችግር ውስጥ የገባው በዚህ በሽብር ቡድን ምክንያት ማለት ነው፣ ኢትዮጵያ ውስጥ ባለው ጦርነት ምክንያት። ስለዚህ ህወሓት በዚያ ደረጃ ነው መመታት ያለበት የሚሉት በርካቶች ናቸው። ነገር ግን አሁን ከዚህ ቀደም ታስታውስ እንደሆን ባለፈው አመት በተለይም ከ8 ወር መቀሌ ውስጥ ከቆየ በኋላ የኢትዮጵያ ጦር ከወጣ በኋላ ከዚህ በኋላ ህወሓት እንዳንሰራራ ተደርጎ ተመቷል፣ ስጋት ሊሆን አይችልም ሲሉ ነበር የጦር አመራሮች ጭምር። ከዚያም በኋላ ነው ያው በራሱን አደራጅቶ በአሻጥሮችም በውጭም ከሀገር ውስጥም ባሉ ኃይሎች እንደገና አንሰራርቶ ነው አሁን ላይ ይህን ሁሉ ጥቃት ሊፈጽም የቻለውና እዚህ ላይ ሊታሰብበት ይገባል ይላሉ ብዙዎች። ምክንያቱም ህወሓትን ተከታትሎ ግብአተ መሬት ካልተከተተ አሁንም ሌላ ስጋት መሆኑ አይቀርም። በዚህ በምዕራቡ በኩል ያለው ግጭት ውጥረት አሁንም አለ። በሱዳን በኩል ሱዳን ውስጥ አሁንም የፖለቲካ እንትኑ አልተረጋጋምና በዚያ ሁኔታ ውስጥ እንደዚህ አይነት የትግራይ ክልልን ብቻ አጥረህ እንኳን ብታስቀምጠው የጦር መሳሪያ ሌላ ሌላ ድጋፍ ማግኘቱ ስለማይችል መመታት አለበት የሚል አለና ስለዚህ መንግስት ይህንን ሊያስብበት ይገባል የሚሉት በርካቶች እየተናገሩ ይገኛሉ። ሌላኛው በየትኛውም የሀገሪቱ ክፍል መንግስት ጦሩን የማስፈር መብት አለው ሲሉም ነው አምባሳደር ሬድዋን የተናገሩትና ከዚህ ቀደም ታስታውስ እንደሆነ አሜሪካ በተለይም አሜሪካ ከኢትዮጵያ ጋር ዋነኛ ያጋጫት ነገር በዚህ በተለይም በወልቃይት በኩል ያለው ስትወተውት ነበር። የአማራ ልዩ ኃይል ይውጣ ከትግራይ ክልል ይውጣ ስትል በተደጋጋሚ ስትናገር ነበርና መንግስትም በዚያን ወቅት ኢትዮጵያ ሉዓላዊ ሀገር ነች፣ ስለዚህ በየትኛውም ቀጠና በየትኛውም ክልል ጦሯን የማስፈር መብት አላት። ጠቅላይ ሚኒስትሩም ሲናገሩ ነበር ታስታውስ እንደሆነ ፓርላማ ቀርበው እኛ አሜሪካ በየትኛውም ግዛት ውስጥ በራሷ ግዛት ውስጥ ወታደሮቿን እንደምታሰፍረው ሁሉ እኛም በፈለግነው የሀገሪቷ አካባቢ ማስፈር እንችላለን ሲሉ ነበርና ይሄ እንግዲህ ቅድም እንዳልከው ያው አንደኛ ህወሓትን እንግዲህ በሸንሽኖም ቢሆን ቅድም አንስተዋል አንተ በተፈለገው ቦታ ወታደር አስገብቶ ህወሓት እንዳያንሰራራ ለመምታት እየታቀደ ይመስላልና ከዚህ በተጨማሪም አምባሳደር ሬድዋን ካነሱት ጉዳዮች መካከል ሁሉን አካታች የሆነ ብሔራዊ መግባባት እንዲኖር ይሰራል ሲሉ ለአምባሳደሮቹ ገለጻ አድርገዋልና ይሄ በተለይም የበርካታ ሀገራትንም አቋም እንዲቀይሩ ወደ መለሳለስ እንዲገቡ ያደረጋቸው ይመስለኛል። ምክንያቱም ጠቅላይ ሚኒስትሩ በበዓለ ሲመታቸው ነው ይህን ንግግር ያደረጉት። ከምርጫ ማሸነፋቸውን ተከትሎ መስቀል አደባባይ በነበረው ዝግጅት ላይ ብሔራዊ መግባባት እንዲኖር ሁሉም የፖለቲካ ፓርቲዎች እና የሲቪል ተቋማት የሚሳተፉበት ብሔራዊ መግባባት dialogue መድረክ ይፈጠራል፣ ያን እናመቻቻለን ብለው ነበርና ይህንን እንግዲህ በርካቶች ሲቀበሉት ነበረ። እንዴት አየው ይሄንን?
አንድ እንትን እየተሽከረከረ ነበር social media ላይ የውይይት ሰነድ ነው የሚለው፣ ከጦርነት ወደ ብልጽግና ወደ ሰላም ጎዳና ይላል። PowerPoint ነገር ነው፣ ብዙም ጥልቀት የለውም፣ ግን እንደ framework ነገር ይመስላል፣ እንደ ስብከትም ይመስላል። የተመሳሳይ ጊዜ የሚጻፍ strategic እንትን አይደለም፣ ግን ለብ ለብ አይነት ነገር ይመስላል። እኔ ከዛ ያንን document ለማለት ይመስለኛል። ያ ለእንትን ለ presentation የተዘጋጀ ነው። ዋናውን document አላየሁም። ከዛ ግን የወሰድኳቸው ነጥቦች አሉ። ክርክርም ሳይ እንትን ላይ ሳይ ድርድር ይደረግ አይደረግ የሚል ድፍን ያለ ውይይት ይደረግ አይደረግ፣ ድርድርና ውይይት የተለያየ ነገር ነው። ግን ጠቅላላ በውይይት እንትን ነው የሚመጣው ሀሳቡ። ድርድሩን የሚያነሳው ይሄን ጦርነቱን specifically ካነሳ በኋላ እንደ አንድ መሳሪያ ያነሳዋል። ከምን አንጻር ነው ማየት፣ በምልአት መታየት አለበት ነው የመጀመሪያ አስተያየት። በምልአት ስል ምን ለማለት ነው የምፈልገው? ለምሳሌ ውይይት ህገ መንግስቱን የሚያካትት ከሆነ ህዝባችን ይቀበላል ወይስ አይቀበልም የሚለውን፣ it's not about ስለ TPLF ብቻ አይደለም። ብዙ ሰዎች ሲጠይቁ የነበሩ ነበሩ ይሄን። ስለዚህ በምልአት ማየት ያስፈልጋል የምለው እሱን ነው። ምን ምንድን ነው የሚያካተው የሚለውን ከታሪክ አንጻር፣ አሁን ካለንበት ቅርቃር፣ ከፖለቲካ ስርዓት አንጻር ወደፊት እንዴት እንራመዳለን የሚለውን ሙሉ ለሙሉ ማየት ያስፈልጋል ማለት ትፈልጋለሁ። በእኔ እሳቤ ለምሳሌ ከታሪክ አንጻር ብዬ ባስበው ከዚህ በፊት በተደጋጋሚ እዚህ ፕሮግራም ላይ ማነሳው ጉዳይ አለ። ብዙ ምሁራን የሚስማሙበታል። እኔም ጽሁፎችን ሳነብ የምወስደው ነገር ምንድን ነው? ኢትዮጵያ በተለይ ከውጭ ጋር ከውጭ በሚፈጥርባት ስጋት፣ ወረራ በሚመጣባት ጊዜ ብዙዎችን እንደ ሀገር አነቃንቃ ታሸንፋለች። ብዙዎች deny ያደርጉታል። ኢትዮጵያዊነት ምናምን ይባል ሁልጊዜ ይመሰከራል በየጊዜው በየጊዜው። በመሀል ሰላም ምናምን ሲኖር ትንሽ ጊዜ የቅንጦት ነገር ይሆናል። ኢትዮጵያዊነት ምናምን ልክ ጦርነት ሲመጣ ምናምን የሚያሰባስበው ቋንቋውን ቻለም አልቻለም ባህሉን እንትን አንድ ላይ የሚያሰባስበው ይሄ ኢትዮጵያዊነት የሚባል ነገር አለ። ሰዎች deny ያደርጉታል። የቅንጦት ጊዜ ነው deny የሚያደርጉት። የመከራ ጊዜ ብድግ ያደርጉታል መልሰው። ስለዚህ ጦርነትን እንዲህ እያሰባሰበች ታሸንፋለች ሁልጊዜ ኢትዮጵያ ማለት ነው። ታሪኳ በሙሉ የሚያሳየው እሱ ነው። ብቸኛ ጊዜ መሸነፍም አይባልም የ5ቱ ዓመት የጣሊያን ጦርነት ካልሆነ በስተቀር፣ የፋሽስት ወረራ ጊዜ፣ እሱ ውስጥ እሱ አልገባም ወደ ውስጥ። ከዛ በስተቀር ብዙ ጦርነቶችን የተቃጣባትን አሸንፋለች። ግን ሁልጊዜ ምሁራን የሚተቹት ምንድን ነው? ኢትዮጵያ ጦርነቱን ታሸንፍና ፖለቲካውን አንጠልጥላ ትተዋለች። መሸነፍም አይባልም ማሸነፍም አይባልም። ነገ ከነገ ወዲያ አደጋ እንዲያመጣ አርጋ አንጠልጥላ ነው የምትተወው ነው። ይሄን ብዙዎች ማስረጃ ያቀርባሉ። ታሪክንም ለሚያነብሰው ቢያንስ ከአምደ ጽዮን ከ15 ምናምን ክፍለ ዘመን ጀምሮ እንኳን ብንጀምር፣ ኦቶማን ተርኮች እዚህ ምጽዋ አካባቢ መጀመሪያ ጊዜ እንትን ካሉበት ጊዜ ጀምሮ አምደ ጽዮን ጦርነት አልጨረሰም። በኋላ ራስ ምታት ከዛ ያንን አካባቢ በሙሉ ማጣት የጀመርነው ከዛ ጊዜ ጀምሮ ነው። እንዲሁ ከዛ ጊዜ ጀምሮ ብትመጣ ገፋ ይደረግና ጦርነቱ እንትን ካለ በኋላ ልክ settle አይደረግ፣ አዎ settle አይደረግም። እዚሁ በቅርቡ ብትመጣ የዮሐንስ እንደዛ ነው። የሄዊት ስምምነት ላይ ቆይ እዚህ ብሎ ወደ እንትን ሲሄድ፣ አዎ የሚኒሊክ እንደዛ ናቸው። ኤርትራ ላይ እንትን የተባለበት ቢያንስ አሁን ከሱዳን ጋር፣ ከኤርትራ ጋር፣ በዚህ በኩል በኋላ ጣሊያን እንደ ሽፋን የተጠቀመችበት የወልወል ግጭት በኦጋዴን በኩል በሙሉ ያን ጊዜ ሳይሰመሩ የቀሩ መስመሮች ናቸው። ያን ጊዜ እንትኑ ላይኖር ይችላል ብቃቱ ምናምን፣ ወይ ደግሞ settle አድርገ የድንበር ጉዳይ ሰፊ እይታ ምናምን ሊኖር ይችላል። ግን በተደጋጋሚ እንዲህ እያስቀረናቸው የምንመጣ ነገሮች ከዛ ያንን ተጠቅመው የኤርትራ ጦርነት ተካሄደ። የወልወልን ግጭት ተጠቅማ ድጋሚ ፋሽስት ጣሊያን መጣች። ብዙ ነገሮች ናቸው። የጅቡቲ ጉዳይ አለ፣ ማንጨርሳቸው ማለት ነው። አሁን በቅርብ ብትመጣ ባድመ እንደዛ ነው። የባድመን ጉዳይ አልጨረስንም እስካሁን ድረስ። አሁን በግድ ተይዞ ነው እንጂ አሁን ራሱ የደርግ ጊዜም እንደዛ ነው። የደርግ ጊዜ እንዳውም አንዳንድ ጉዳዮች ላይ በኦጋዴን በኩል ከዚያድ ባሬ ጋር በጣም ጥሩ የተደረጉ ስምምነቶች አሉ። ግን ያላለቁ ጉዳዮች ደግሞ አሉ። ለምሳሌ እስረኞች መፈታት ሲችሉ ያን ጊዜ በጦርነት አሸንፈናል። በጣም ሰቆቃ ያዩ፣ እስካሁን ድረስ ለአእምሮ ችግር የተጋለጡ፣ የሶማሌ ጦርነት ላይ የተሳተፉ፣ ለመናገር በሚቸግር ሰቆቃ ውስጥ ያሳለፉ፣ ጤነኛ መሆን ያልቻሉ ትልቅ ሰዎቻችን እስር ቤት አስቀምጠን ልክ እንደ ጨረሰ ነገር እንትኑን አድርገን አሁን በኋላ የመጡ ከ12 ከ15 ጀኔራሎቻችን ሳይቀር ማለት ነው አሉ እንደ ለገሰ አይነት እና አንጨርሰውም። ከዚህ አንጻር ማየት አለብን። በመጀመሪያ በምልአት ማለት ይሄ ነው።
ለዚህ ይጠቅመናል ወይ? አሁን ጦርነት አድርገናል። ይሄ የውጭ ጉዳይ አይደለም፣ የውስጥ ጉዳይ ነው። ጦርነት ያደረግንበት ግን እጃቸውን ጣልቃ ሊያስገቡበት አለ። Document ኡም ይገልጸዋል። አንድ ምክንያት የሚለው ውይይቱን እሱ ነው። ሊገቡበት በጣም የሚፈልጉ ኃይሎች ስላሉ እሱን ለማስቀረት ነው የሚለውና ሊገቡበት ይችላሉ። ባይገቡበትም የውስጥ ጉዳያችንን እንትን ለማድረግ ይጠቅመናል ወይ ውይይት? ከዚህ አንጻር አንድ። ሁለተኛ ከምን አንጻር ማየት እፈልጋለሁ? ኢትዮጵያ በእኔ እምነት መሰረታዊ የፖለቲካ ስርዓት ችግር አለባት ብዬ ነው የማምነው። ለምንድን ነው እንደዛ የምለው? ሀገራት ሀገር ምስረታ ራሱ ቢያንስ የሆነ ስምምነት ይፈልጋል ወይ myth ይፈልጋል። Common mythology ይሉታል። የምትስማማበት የጋራ የምንጋራው አንድ mythology፣ እንዴት መጣን፣ እንዴት አንድ ላይ እንዲተሰባሰብን፣ ይሄ idea ሊሆን ይችላል በ ideology አንጻር ወይ ደግሞ በሃይማኖትም ሊሆን ይችላል። እስልምና ወይ ክርስትና፣ አንዳንድ ሀገራት በቃ ስለሚያስተሳስራቸው እስልምና ብዙ ችግሮች ሊኖሩ ይችላሉ። በዛ መልኩ አሁን እዚህ Middle East ያሉ ሀገራት Arabization ያስማማናል ብለው ሊመሰርቱ ሞክረው ያልተሳካላቸው አሉ። እዚህ የጎረቤት ሀገር ሶማሊያ አለች። እንዲያም ሆኖ ግን የተሳካላቸውም አሉ። በሃይማኖት በቋንቋ ምናምን እንመሳሰላለን ብሎ የሰሩ። ስለዚህ common myth ም እኛ ጋር በጣም ችግር ነው። እንዴት መጣን እዚህ የሚለው በጣም ጥግና ጥግ የያዘ አስተሳሰብ ነው ያለን። አስፈላጊ ነበር የሚል፣ የተመሰረትንበት ሁኔታ የነበረው ሁኔታ አስፈላጊ ነበር፣ ልክ ነበር የሚል ቡድንና ጥግ የጭቆና የ colonization ጥያቄ የሚያደርግ ቡድን አለ ኢትዮጵያ ውስጥ፣ የቅኝ ግዛትን የሚያደርገው ልክ እንደ አውሮፓ አይነት ትርክት የሚሰጠው ማለት ነው። ይሄ መሰረታዊ ችግር ነው። ማለት እንደ ሀገር አንድ ላይ የሚያስተሳስርህ ነገር ካለ ቁጭ ብለህ ውይይት ያስፈልገዋል ማለት ነው። ከዛ መለስ ብዙ ነገር ነው ማለት ብሔራዊ መዝሙር አንስማማ፣ በባንዲራ አንስማማ፣ ብዙ ችግር አለባት ሀገሪቷና ከዚህም አንጻር ውይይቱ መታየት አለበት። ብዙ አላባያን ላይ element የ state element የሚባሉት አንስማማባቸውም። ከዚህም አንጻር ማየት ያስፈልጋል አለው። ወደ document ኡ ስመጣ አሁን የሚለው ምንድን ነው? ማለት ዋና document አይደለም ብያለውም። በጦርነቱ የተያዙ አካባቢዎች ሙሉ ለሙሉ ነጻ ካወጣን በኋላ ዋናውን ደጀናችንን ቅድም ያነሳ ነው። ዋናውን ደጀናችንን ይዘን ስናበቃ ወደ ሰላማዊ ውይይት key ቁልፍ ሆኖ ያግኝቸዋለሁ። እኔ ይህንን ውይይት ድርድር መግባት ይኖርብናል ይላሉ። ምክንያት ተብሎ ያስቀመጠው እዚህ አንደኛ ግጭቱ በሂደት የብሔር መልክ እየያዘ መጣ የሚለውን አላምንበትም። እኔ it's land of ethnicity፣ ኢትዮጵያ already የዘውግ ሀገር ሆናለች። Constitution ኑም እሳቤውም ምኑም ፕሮጀክት የሆነ ፕሮጀክት ተቋርጦ የምንሄድበት ፕሮጀክት ነበረ። ሌላ ውይይት ይፈልጋል። እሱ ተቋርጦ ያን ጊዜ የነበሩት ተማሪዎች ከዛ በኋላ አፈንግጠውም ወደ ጫካ ገብተው ወደ በረሃ ገብተው አሸንፈው የመጡ ኃይሎች በ military የራሳቸውን ፕሮግራም የጫኑባት ነች። ስለዚህ የቀረጹት በእነሱ ነው እየተመራን ያለ ነው። ስለዚህ ያ የብሔር ብሔር ይሉታል፣ ዘውግ ይባላል አንድ ጊዜ፣ በዛ የተቀረጸች ሀገር ላይ በኋላ ጦርነቱ ብሔር መልክ ያዘ ልትል አትችልም። ሲጀመር TPLF በብሔር የተደራጀ ድርጅት ነው። መከላከያውን ከድቶ የሄደው ብሔሩን አምኖ ነው። Loyalty ውን ዋነኛ ታማኝነቱን ለብሔር ስላደረገ ነው፣ ለሀገር ስለሆነ አይደለም የሄደው። መርጠው ሲረሽኑ ሰዎችን ምን ሲሉ ብሔራቸውን እያዩ ነው የረሸኑት። የሚጠይቁትም ጥያቄ ትግራይ ሪፈረንደም ታርግ ምናምን የብሔር ጥያቄ ነው፣ የእነ ስታሊን እንትን ነው እና በኋላ አይደለም እንትን የያዘው፣ ሲጀመር በብሔር የተቀረጸ ነው ነገርየው። ግን ይሁን እሱም የውጭ ኃይሎች እጅ ሊገባ ነው የሚለው ምን ያህል የሚለውን ባናቅም ስጋታቸው ነው። ሁለተኛ ምክንያቱ ወደ ውይይት የምንመጣበት ምክንያት ብሎ ያስቀመጡትን ነው እየደረደርኩ ያለሁት። የውጭ ኃይሎች አሰፍስፈዋል የሚል አለ። ሌላው credential ኣችን እንደ ኢትዮጵያ እንደ ሀገር UN ን ለመመስረት የመሰረትን ሀገር ነን። ከጥቁር ከአፍሪካ ስንገኝ እኛ ብቸኛ ነን። እስከ ቅርብ ጊዜ ድረስ የአክሊሉ ሀብተወልድን ባለፈው አንስቼዋለሁ።
ፎቶ የ UN መግቢያ እንትን ላይ ተለጥፎ ሲፈርሙ የሚያሳይ ፎቶ፣ ያው ጥቁሮች ተሳትፏል ለማለት የአክሊሉ ሀብተወልድ ፎቶ ነበረ እዛ የተቀመጠው። እና መስራች ነን። AU ን እንዴት እንደመሰረትን ለተመልካቾቻችን መንገር እንትን አይደለም። ስለዚህ ከዛ አንጻርም ካለን የዓለም አቀፍ ተቋማትን፣ ትልልቅ ተቋማትን ከመገንባት፣ የአህጉር አቀፍ ተቋማትን ከመገንባት አንጻር ይጠበቅብናል ውይይት ማድረግ፣ የውጭውን መስማት ወደ ውይይት የሚል አለ። ከዚህ አንጻር ማየት እፈልጋለሁ፣ ያስፈልጋል። ግን እኔ ጠቅለል አድርጌ ሳየው ውይይቱ በአጠቃላይ ሊወገዝ አይገባም፣ በአጠቃላይም ሊደገፍ አይገባም። ምን አይነት በምልአት ማየት ያልኩት ለዛ ነው። ውስጡ ምን ምን አለው፣ ይቀርፋል ወይ? እነዚህ ያነሷቸውን እንትኖች በእኔ አስተያየት ይቀርፋሉ ወይ? ፖለቲካ፣ የመሰረታዊ የፖለቲካ ችግራችን ከዚህ በፊት የነበሩ settle የማድረግ ባህል፣ በቃ settle አድርጎ ወደሚቀጥለው step የሚሄድ ባህል ያመጣልናል ወይ? ከዚህ ጋር immediately ደግሞ ለማየት ቅድም ያነሳሁት አለ፣ ህገ መንግስቱ ላይ ውይይት ይካሄዳል። ይጠቅማሉ። ይሄ ከጠቀመ ማለት compromise ነው የምታደርገው። ሁሉም ነገር ይተው፣ ሁሉም ነገር ብሎ ነገር የለም። ስለዚህ compromise ታደርጋለህ። ህገ መንግስቱ ሲሻሻል ይሄ ስርዓት ይሻሻላል ወይ ብለህ ካሰብክ ለትልቁ ነገር ስትል for big picture የምትተወው ነገር አለ። አንድ ከዛ አንጻር ህገ መንግስቱ ላይ ውይይት ይካሄዳል። ለዚህ ሲባል ውይይት ይካሄድ ወይ? አንድ ሁለተኛ፣ በአብዛኛው የተጎዱ አማራ ክልል፣ አፋር ክልል፣ እዚ ራሱ የትግራይ ክልል የተጎዱ ክልሎች ናቸው። ይሄ ህብረተሰብ እንዴት ውይይቱ ላይ ለምሳሌ የአማራ ክልል የወልቃይት ጠገዴ ጥያቄ አለው። አሁን ለተባበሩት መንግስታት ባስገባው ጥያቄ እንትን ደብረ ጽዮን በጻፉት የወልቃይት ጠገዴን እንትን ጠቀስ አድርገዋል። ግን እንደ ቅድመ ሁኔታ ለድርድር አላስቀመጡትም። በፊት ሰባት ጉዳዮች ያስቀመጡት ገና የዛሬ 4 ወር በጣም ከባባድ ጉዳዮች ነበሩ። አሁን እነሱን እያስቀመጡ አይደለም። ወጥተናል፣ እንደራደር ነው እያሉ ያሉት። ከዚህ አንጻር ማየት ያስፈልጋል። ምንድን ነው ቀጥሎ ወልቃይት ጠገዴ ያለው ጉዳይ ለምሳሌ ብዬ ነው ያነሳሁት። ለአማራ ለአፋር ክልልም ይሰራል ይሄ፣ ለሌሎቹም ሊሰራ ይችላል። እንደ ቅድመ ሁኔታ አልተቀመጠም ነው። ቅድም እንዳልኩት የዘመናት ችግራችንን ሲንከባለል የመጣ ይቀርፍልናል ወይ የሚለው መታየት አለበት። ሁለተኛ ዋናው ደግሞ ጉዳይ ጦርነቱን ሲጀምር ህወሀት ዋና ዓላማው ከፖለቲካ፣ ከኢኮኖሚ፣ ከ military የበላይነቴ ስለተወገድኩ በጦርነት መልሼ ያንን ማግኘት አለብኝ። ይሄን ያረጋግጣሉ። አሁን ይሄ የሚደረገው ውይይት ያ ከተመታ ህገ መንግስቱ በመቃብሬ ላይ ካልሆነ የእኔ ፕሮግራም ስለሆነ መደራደር አይቻልም ብሎ ነበር። ህገ መንግስቱ ላይ ልንደራደር ነው አሁን፣ እሰየው። ተመልሶ እሱን hegemonic power ያደርገዋል። እዚህ ውይይት ላይ የሚደረገው ነገር ነው። እኩል ከሌሎች እኩል ነኝ፣ ነጻ አውጪ የሌሎች ብሔሮች የ80 ምናምን ነጻ አውጪ ሳልሆን እኔ እንደ አንድ የኢትዮጵያ ብሔር ነኝ፣ በኩል እኖራለሁ ብሎ የሚያምንበት ድርድር ነው ወይ? ወደዛ የሚወስድ ነው ወይ? እንደዛ ከሆነ ድርድሩ ጠቀሜታ አለው። ከዚሁ መጨረሻ ለማንሳት እንትን እንዳይረዝም የመልሶ መገንባት ቅድም ብያለሁና የካሳ ጉዳይ በጣም ወሳኝ ነው ድርድር ላይ። ይሄ detail ስለሆነ መግባት አያስፈልግም፣ ግን መረሳት የለበትም። ቁርሾ አለ። እሱ reconciliation ምናምን ባለፈው ጊዜ አንስቼዋለሁ። የወደመ ጉዳይ አለ በጣም ብዙ በትግራይም በአፋርም አሁን በሚካሄድባቸው በዋግ በሰቆጣ አካባቢዎችም በሌሎችም በአማራ ክልልም የወደመ የካሳ ጉዳይ አለ። ይሄ መረሳት የለበትም። በቀላል የማይሽር ነገር ሊሆን ይችላል በኋላ ማለት ነው። የመጨረሻዋ picture መሆን ያለበት የሀገር ውስጥን ጉዳይ ካነሳም በኋላ ከኤርትራ ጋር እንዴት ነው የሚሆነው ጉዳይ ውይይት ሲባል የሀገር ውስጥ ጉዳይ ጨርሰን እንደ ጎረቤት ሀገር እንትን እንላለን። ምክንያቱም ቀጥታ ጦርነት ላይ ተሳታፊ ሆና ቆይታለች። አሁን ክስ እየቀረበባት ነው። ቀጥቶ ወረራ ድጋሚ ልታደረግ ወይም እያገዘች ነው በዚህ በጎንደር በኩል ምናምን የሚል ከ TPLF በኩል። ስለዚህ part of negotiation ነው የምትሆነው ወይስ የውስጣችንን ጉዳይ ከጨረስን በኋላ ወደዛ እንሄዳለን? Mutually የሚጠቅም ነገር ነው ወይ የምናደርገው? ይሄም ምን መሆን አለበት? Element ውስጥ መግባት አለበት። ግን በአጠቃላይ ስታየው አሁን ካነሷቸው የህገ መንግስት ምናምን ጉዳዮች በተጨማሪ አንድ መረሳት የሌለበት ነበር፣ የታሪኩንም ትቼ ዋና ጉዳይ ስጋታችን TPLF ብቻ አለመሆኑ መታወስ አለበት። እዚህ ላይ ብዙ ሰው የሚረሳው እሱ ነው። ከሱዳን የሚመጣ ስጋት አለ፣ ግብጽ የምትጠብቅልን ስጋት አለ። እንዳውም መንግስት እጃቸውን ሊያስገቡበት የሚለው እነዚህን ይመስለኛል እያሰፈሰፉ የሚለው። ስለዚህ መሰረታዊ ነገር የውስጣችንን የቤት ስራ ሳንጨርስ ከግብጽም ከሱዳንም ጋር ትከሻ ለትከሻ ልንወዳደር አንችልም። ማለት የቤት ስራህን ሳትጨርስ ከጎረቤት ሀገር ጋር ቁመናህን አስተካክለህ ልትደራደር በ military የሚሆን በምንም ኃይልን at least ትበትነዋል ኃይልህን በሁለት እንትን ላይ። ስለዚህ እነዚህን ሁሉ ደምሮ ነው በምልአት መታየት ያለበት። ድርድር ይኑር አይኑር ብቻ ብሎ በደፈናው ማስቀመጥ ከባድ ነው ለማለት ነው።
ጥሩ፣ ያው እኛ የብሔራዊ ውይይቱን በሚመለከት እኛ ያነሳነው አጠቃላይ picture ኡ ነው፣ ከጽሁፉ ተነስተን ማለት ነው እንጂ መቼ ይደረጋል፣ በምን መልኩ ይደረጋል የሚለውን ያው መንግስት ነው የሚወስነው። እሱ ላይ አንሄድበትም በጥልቀት። ነገር ግን አሁን አንደኛው ጥያቄ ከህወሓት ጋር ድርድር ሊኖር ይችላል የሚለውም የበርካቶች ጥያቄ ነው። ምክንያቱም ህወሓት ከሰሜን እዝ ጥቃት ጀምሮ በኢትዮጵያ ላይ በርካታ ግፍ ሰርቷል፣ የሀገርን ክዷል፣ ብዙዎችን አዋርዷል፣ የመሰረተ ልማቶችን አውድሟል። በተለይም የአማራና የአፋር ክልሎች ከ20 እስከ 30 እስከ 40 ዓመት ድረስ እንዳያገግሙ ተደርገው ተመተዋል እና ይሄ ሁሉ እያለ በርካታ ዜጎች ናቸው የሞቱት በዚህ ጦርነት ምክንያት። ይሄ ሁሉ እያለ ከህወሓት ጋር ድርድር ሊኖር ይችላል ወይ የሚለውም የበርካቶች ጥያቄ ነው። በእርግጥ መንግስት እስካሁን ምንም ያለው ነገር የለም፣ ሊኖርም ላይኖርም ይችላል የሚል አይነት አቋም ነው የያዘውና ምክንያቱም ህወሓት ብቻ አይደለም የትግራይን ህዝብ የሚወክለው የሚል አቋም አለው መንግስት። ይሄ ደግሞ ምናልባትም መንግስት ከሌሎች የትግራይ ፓርቲዎች ጋር ውይይት ሊያደርግ ይችላል የሚል ሀሳብ እየተነሳ ነው። ይሄ ደግሞ ሊሆን የሚችለው የህወሓት ግብዓተ መሬት ከተፈጸመ በኋላ ነው ይህ ሊደረግ የሚችለው። ምክንያቱም እሱ እያለ በትግራይ ክልል እንግዲህ የሚንቀሳቀሱ ፓርቲዎች ምን ያህል እንደተቸገሩ፣ ወደ ፖለቲካ አውዱ ለመምጣት ምን ያህል እንደተቸገሩ አይተናል እና ህወሓትን ሳንቀብር ሌላ ወደ ድርድር የሚመጣበት አግባብ ሊኖር አይችልም የሚል ነው። ከዚህ ተጨማሪም ያው ከህወሓት በድርድሩ ይሳተፍ አይሳተፍ ከሚለው በተጨማሪ ህገ መንግስት መሻሻል እንዳለበት፣ ይኑርበት አይኑርበት በሚለው ላይም ውይይት እንደሚደረግ አምባሳደር ሬድዋን እንደዚሁ ተናግረዋል። ያው ቀደም ብለህ እንዳነሳ ነው ብዙዎቻችን ከማንግባባቸው ጉዳዮች መካከል አንደኛው በድንበር ይገባኛል ጥያቄ ነው። እንዳለመታደል ሆኖ በነገራችን ላይ በምስራቅ አፍሪካ፣ የአፍሪካ ቀንድ አብዛኛው ሀገራት conflict ኦች ወይም ግጭቶች የሚነሳባቸው የድንበር ይገባኛል ጥያቄዎች እንደሆኑ ነው። ይሄ ደግሞ ከቅኝ ግዛቱ ጋር ተያይዞ የተሰመሩ demarcation ኦች ናቸውና ከዚያ ጋር ተያይዞ ይሄ ሀገር ውስጥም ያው የፖለቲካ ስርዓታችን በዚያ መልክ የተቃኘ በመሆኑ ሀገር ውስጥ ያለው የብሔር ፖለቲካ ስለምንከተል ያም ችግር አሁን እያየን ነው በኢትዮጵያ ውስጥ፣ በአማራና በአፋር፣ በሁሉም ክልሎች ነው በነገራችን፣ በአማራና በትግራይ ክልሎች፣ በሌሎችም ክልሎች የድንበር ይገባኛል ጥያቄዎች አሉና እነዚህም ዋነኛ አንገብጋቢ ጉዳዮች ናቸው። አሁን ላይ ይሄ መዘዝ ነው። በተለይም አሁን አፋር፣ አማራና ትግራይን ወደ አይንና በአይነ ቁራኛ እንዲተያዩ ያደረጋቸው አንደኛው ምክንያት የድንበር ይገባኛል ነው። ይህንን በኃይል ተነጥቄ ያለው በኃይል አስመልሳለሁ የሚል ጥያቄ ነውና ከዚህ በተጨማሪም የሀገሪቱ ቋንቋ፣ የፌዴራል ቋንቋ ምን ሊሆን፣ ተጨማሪ ቋንቋ መምጣት አለባቸው የሚሉ detail ውስጥ ናቸው።
ያው ይሄ detail ውስጥ
እነዚህ ሁሉ ዝርዝር ውስጥ ሲገቡ በጣም በርካታ ጉዳዮች ናቸው የሚነሱት ማለት ነው። ስለዚህ ይደረጋል በተባለው በዚህ ብሔራዊ ውይይት ውስጥ እነዚህ ሁሉ ጉዳዮች መዳሰስ አለባቸው፣ ሊታዩ ይገባሉ። ከስር መሰረታቸው ችግሮቹን አይቶ መፍትሄ ማበጀትም የግድ ይላል ማለት ነው። ይህን ካልን ያው ብዙን ጊዜ ስለ ሱዳን ሳናነሳ ያለፍንበት ጊዜ የለም። ምክንያቱም ያው ሱዳን ውስጥ ያለው የፖለቲካ ትኩሳት፣ የፖለቲካ ሁኔታ ለእኛም ለኢትዮጵያውያን ጭምር የሚያሰጋ ስለሆነ
active ነው፣ እንደ ወያኔ ነው።
የድንበሩም ከህዳሴ ግድቡ ጋር ቀጠናዊው ጋር ተያይዞ በርካታ ጉዳዮች ያስተሳስሩናል እና ሱዳን ውስጥ አዲስ ዜና እየሰማን ነው።
ባለፈው ሳምንት በእርግጥ ብዙ ሄደንበታል፣ ግን ዛሬ ብዙ እንትን አንልበትም። የጠቅላይ ሚኒስትር አብደላ ሀምዶክ ጉዳይ ብዙዎች እያነጋገረ ይገኛል። መልቀቂያ ሊያስገቡ እና ከስልጣን ሊወርዱ እንደሆነ እየተነገረ ይገኛልና እዚህ ላይ ምን ትላለህ?
አዎ፣ ባጭሩ እንትን ለማስቀመጥ ይሄን ከዚህ በፊት ብዙ ስለዳሰስን አዳዲስ እንትኖች ነው የሚመጡት። ቅርጹን ብዙም አይለውጡትም። እየተካሄደ ያለውን እንደ event፣ እንደ ኩነት አይነት ነገር ናቸው የሚሆኑት። ምንድነው፣ አሁን December 19 ላይ የቀድሞ አስተዳደር ተወግዶ ኩዴታ እንትን ተካሂዷል። መፈንቅለ መንግስት ተካሄደ። ከዛ በኋላ ብዙም ሳይቆዩ 36 ሰዓት ነው ስንት ነው ቆዩ የሚባሉት እኚህ አውፍ የሚባሉት ጀነራል፣ እሳቸው በጣም ሲበረታባቸው ከድሮ ጋር የመጡ፣ ከአልበሽር ጋር የመጡ ጀነራል ናቸው ሲባል ለአልቡርሃን ለቀቁ። ከዛ አምስት አምስት ሆነው አንድ ደግሞ ሁለቱ የሚመርጡት ሆኖ military የሲቪልና የ military ው የሉዓላዊነት ምክር ቤት የሚባል አብረው አቋቋሙ። ከእንደገና ደግሞ ተደጋጋሚ ጊዜ እንዳልኩት በመፈንቅለ መንግስት ላይ ሌላ መፈንቅለ መንግስት ተደረገና ሲቪሉን ለማስወገድ ሞከረ ይባላል። በኋላ የመጡ ዜናዎች እንደሚያሳዩት ሀምዶክም የዚህ ተባባሪ መሆናቸውን፣ ነጻነትና ለውጥ ኃይል የሚባለውን እንትን ለማስወገድ የሀምዶክ ፓርቲና military ው የየራሳቸው ጥያቄ ስላላቸው፣ የራሳቸው ሊያስወግዱት የሚፈልጉት ነገር፣ ሀምዶክ ስልጣኑን የመጠቅለል ማለት FCC የሚባለው ነጻነትና ለውጥ ፓርቲ የሚባለው እንዳይጫናቸው፣ የሚወስዱት እርምጃ በሙሉ፣ የሚያደርጉት ውሳኔ በሙሉ እንዳይጫናቸው ለማስወገድ፣ military ው ደግሞ የራሱ ችግሮች ያሉበት በእንትን ላይ የተሳተፉ ሰዎች ናቸው። Both ሀሚቲም፣ ጀነራል ሀሚቲም ዳጋሎም አልቡርሃንም በዳርፉር ጉዳይ በተለይ ሀሚቲ የተሳተፉ ናቸው። ተጠያቂነት አይፈልግም። በተለይ ገንዘብን በተመለከተ ፋይናንስን military ው። በቅርቡ ደግሞ ካርቱም ላይ እያካሄዳቸው ብዙ ግድያዎች አሉ። አሁን በቅርቡ እንዳውም እሁድ ዕለት በተካሄደው እንትን 123 ሰዎች አካባቢ ተጎድተዋል። ይሄ ቤተ መንግስቱን ከበቡ የተባለ ጊዜ እንትኑ እየተባለ ነው። እና በዚህ መሀል ነው እንግዲህ ስልጣን ለመልቀቅ አስገብቻለሁ እያሉ ያሉት ሀምዶክ። ግን ምንድን ነው፣ ሁለተኛውን መፈንቅለ መንግስት አብረው እየሰሩ ነበር ሀምዶክ FCC ን ለማስወገድ የሚል ነው። ከዛ በኋላ ያለው እነዚህ update ኦች ሆነው እያለ ሌላው ጉዳይ ግን ሰሞኑን ጽሁፎች ሳነብ ሁኔታዎችንም ስከታተል sense የሚሰጥ ሆኜ ያገኘሁት ምንድን ነው፣ የሲቪል ምክር ቤቱ military ውም የ military ው ምክር ቤትም ሀምዶክና በተቀዳሚ ፕሬዚዳንትነት ሀሚቲ ቀጥሎ የሚመሩት የነ ሀምዶክ ቡድንም አንዳንዴ FCC የሚባለውም የነጻነትና ለውጥ ፓርቲ የሚባለው ትልቁ ችግራቸው እየተባለ የሚነሳው ህዝብን ከማዳመጥ ይልቅ ህዝብ የሚለውን ነገር persistently ሳያቆም እስካሁን ድረስ እያለውን ከማዳመጥ ይልቅ ከውጭ ታማኝነትን ለመሸጥ የሚደረግ ጉዳይ ነው ነገሩን እያወሳሰበው የመጣው የሚል ነገሮች ምልክቶችንም ሳይ እንደዛ አይነት ነገሮች እየታዩ ነው። ስለዚህ ዋና ጉዳይ ያለው እዛ ላይ ነው። መተባበር የሚያቃታቸው ወደ ህዝብ ዞሮ ከማዳመጥ ይልቅ ምን ማድረግ ነው እየተያያዘ ያለው? እና UAE እና ኤሚሬትስ እና ሳውዲ አረቢያ፣ የአውሮፓ ህብረት፣ ጉቴሬዝ ለምሳሌ አንድ እናንሳ። ጉቴሬዝ ምን ብለዋል? የነ ሀምዶክንና የነ አልቡርሃንን እንትን ህዝቡ እንዲቀበል ብለዋል። ግን ለምን እንደማይቀበለው የሚለውን በመሀል ማየት ያስፈልጋል። ህዝቡ እየተሸወድን ነው ብሎ ነው ህዝቡ revolution ያመጣ ነው አብዮት በውጭ ጣልቃ ገብነትም ውስጥ ባለም ሽኩቻም አዎ እየተቀለበሰ ነው የሚል አለ። ሲቪሉ ነጥሮ እንዳይወጣ military ው ከእጁ እንዳይወጣ ይፈልጋል። ሲቪሉ በሲቪሉ መሀል ቅድም እንዳልነው ክፍፍል አለ፣ በ military ው መሀል ክፍፍል አለ። እነዚህ ሁሉ multi እንትኖች ብዙ እይታ ይፈልጋሉ፣ multi dimensional ማለት ነው። ስለዚህ ዋና ቁም ነገር ዛሬ ለመጨመር የምፈልገው ከዛሬ ካወራነው አንድ መታየት ያለበት ነገር እያዳመጠው አይደለም። ለምንድን ነው እየተከታተለ የሚወጣው ህዝቡ? ልክ በእኛ የዛሬ 3 ዓመት በሚካሄድ በነበረው ኢትዮጵያ የቄሮ የፋኖ እየተባለ ሲደረግ በሴል የተደራጁ ቡድኖች በየቦታው እያረጉ ነበር አይደለም? ተቃውሞ፣ ሰላማዊ ተቃውሞ እያረጉ ነበር በአብዛኛው። ልክ እንደዛ አይነት ሱዳን ውስጥም የተቋቋሙ ኮሚቴዎች አሉ። Resistance ኮሚቴ የተባለ በየቦታው የተቋቋሙ። እነዚህ ቡድኖች አልመለስ ሲል ጥያቄያቸው ድጋሚ እየወጡ ነው ወደ እንትን ማለት ነው። እና ማዳመጥ ያስፈልጋል የሚል ድምፅ እያየለ ነው አሁን analysis ማለት ነው። ማዳመጥ ያስፈልጋል። ግን ሌሎች ምን እያደረጉ ነው? Military ውም ገንዘቡን እንትን oversight እንዳያደርገው፣ እንዳይቆጣጠሩ፣ ሲቪሉ ገንዘቡንም እንዳይቆጣጠሩ፣ ስልጣኑንም እንዳይቆጣጠረው አንቆ የያዘበት፣ ሲቪሉ ደግሞ እርስ በርስ አልስማማ ያለበት፣ አንዳንዱ ከወታደሩ ጋር ተባብሮ ሌሎችን ለማፈን ያደረገበት፣ ይሄን ሁሉ ሽኩቻ የውጭዎቹም እንደዚህ ነው ጣልቃ ገብነት። ለምሳሌ የፈረንሳይ
ኃይሎች በቻድ።
አዎ፣ እንደዛ አይነት እዚሁ ሱዳን ላይ ራሱ ፈረንሳይ አንዴ ሰብስባ ይሄ እርዳታ ሰጪ ሀገሮችን ሰብስባ ሱዳን ላይ ምን ይደረግ የሚባለው እንዳውም እንደጀመርኩት ተካሄደ ይሄ መፈንቅለ መንግስት ምናምን ብላ ደንግጣ ነበር። የሚያደርጉት ጣልቃ ገብነት የህዝቡን ድምፅ የሰማ ሳይሆን እንወክላለን የሚሉትን ሰዎች ለማስተናገድ፣ ለመግዛት፣ military ውን ግብጽ አልቡርሃንን፣ ሀሚቲ እና ሀሚቲን ደግሞ UAE ለመግዛት እንዲህ ነው እያደረጉ ያሉት ሁሉ። የአውሮፓ ህብረት የራሱ ፍላጎት አለው። ከዛ ተትቶ ልክ ባለፈው ጊዜ አንድ ጊዜ አስቀምጬ ነበር። ሶማሌላንድ ውስጥ አንድ ፕሮፌሰር ክላፋም የጻፉትን መጽሐፍ ጠቅሼ ነበር ባለፈው፣ የ Horn of Africa State Formation and Decay። ብዙ ማልስማማበት ነገሮች ቢኖሩም፣ እሳቸው ትልቅ ምሁር ናቸው። እንደኔ አስተያየት ማልስማማባቸው ቢኖሩም አንድ ግን የሶማሌላንድ ላይ በጣም የተናገሩት ነገር ዓለም በራሳቸው ይፍቱት ብሎ ሲተዋቸው ሶማሌላንድን፣ ሶማሌላንድ አሁን የደረሰ ከ root፣ ከ grassroot፣ ከመሬት ያነሱት እንትን አሁን ላሉበት አደርሷቸዋል። አሁን ከግጭት ነጻ የሆነ ምናምን ቀጠና ነው ሶማሌላንድ። እንዳውም እውቅና መንፈግ ችግር ይኖረዋል ተብሎ ነው እንጂ በአብዛኛው ከሚረባብሹ ሀገራት stable ሆና የምትኖር ጥሩ እንትን እየዘረጋች ነች። አስቀምጠውታል በደንብ አድርገው እዛ ላይ ማለት ነው። ልክ እንደዛ ሱዳንን እንደመተው ከውስጥ የሚመጣ እንትን ብዙዎቹ ለመግዛት፣ loyalty ለመግዛት በሚያደርጉት፣ ልክ የመጀመሪያውን ሶማሌ እንዳበጣበጡት ማለት ነው። ለመግዛት የሚያረጉት መንፈራገጥ ወይም የሚያደርጉት ጥረት አገሪቱን ሊያፈነዳት ደርሷል በየአቅጣጫው ነው። ስለዚህ የህዝቡ ድምፅ የሚሰማ አካል ቢመጣ ይረጋጋል ወደሚለው እያዘነበልኩ ነው የኔም ራሴ ማለት ነው።
መልካም። በነገራችን ላይ ሱዳናውያን ያው ሱዳን ነጻነቷን ካገኘች ጀምሮ እንዳለመታደል ሆኖ ሁሌ የተመሩት በሲቪል በወታደራዊ ኃይል ነው፣ በወታደራዊ መንግስታት ነው። ስለዚህ አሁን ላይ እነሱም ወደ ሰላማዊ ሰልፍ የሄዱት ከዚህ ቀደም ምን እንደተደረገባቸው፣ የወታደራዊ ኃይሉ ሲፈጽምባቸው የነበረውን ግፍ ያስታውሳሉና ለዛም ነው አሁን በካርቱም ጎዳና ወጥተው የሚናገሩትና ከዚህ ጀርባ ግን እንዳልከው በሱዳናውያን የውስጥ ጉዳይ በርካታ ኃይሎች እጃቸውን ዘርግተው እጃቸውን አስረዝመው ይገኛሉና እነዚህ ሀገሮች ደግሞ በሌሎች ሀገራትም ወታደራዊ ጣልቃ ይግቡም እንደዚሁም ሀገር እንገነባለን ብለው ድጋፍ ያድርጉ፣ በእነዚህ ሀገራት ውስጥ እነኛ ሀገራት ዛሬም ድረስ እንዳንሰራሩ ተደርገዋልና አሁን ከ2010 ከአረቡ አብዮት በኋላ እንኳን የተፈጠሩ ክስተቶችን ብናይ ሊቢያ ውስጥ አሁን ሊቢያ የተጀመረው መጀመሪያ የአረቡ አብዮት ነው የቀሰቀሰው ተቃውሞውን። ከዚያ በኋላ ግን እነ ኔቶ እነ አሜሪካ ምዕራባውያን ከገቡ በኋላ ዛሬም ድረስ እንዳትረጋጋ ሆናለች። ሶሪያን እያየን ነው፣ አገር ማፍረስ ነው። የመን ውስጥ የእጅ አዙር ጦርነቱ አሁንም በርትቷልና ቱኒዚያም አሁንም አትረጋጋችም።
ሳውዲ አረቢያ አሁን ዜና
ሰሞኑን ደብድባለች የሰንዓ ኤርፖርትንና ከዚህ በተጨማሪም የምስራቅ የምዕራብ አፍሪካ ሀገራትና የሳህል ቀጠና ሀገራት እነ ቻድ እነ ማሊ በዚያ አካባቢ ውስጣዊ ችግሮቻቸውን ተጠቅመው ፈረንሳይን የመሳሰሉ ሀገራት ገብተው እናረጋጋለን ብለው ወታደር ልከው ነገር ግን አልተረጋጉም ዛሬም ድረስና በሱዳንም እያየን ያለ ነው ያ ነው። ለነሱ ጥቅም ብቻ እጃቸውን እንደፈለጋቸው የሚጠመዝዟቸውን መሪዎችና የወታደራዊ አመራሮችን ለማፍራት ሲሉ እነ ግብጽ እነ አሜሪካ ሌሎች የአረብ ሀገራትም ጭምር ያንን እየሰሩ ነውና ሱዳን ውስጥ ያለውን የፖለቲካ ትኩሳት እንግዲህ እንዲረጋጋ ከተፈለገ ጸሐፊውም እንዳሉት ለሱዳናውያን ብቻ ቢተው የተሻለ ይመስለኛል። ለሱዳን ብቻ አይደለም በነገራችን ላይ፣ እኛ ኢትዮጵያ ውስጥ ያለውንም ችግር ለመፍታት ለእኛ ቢተውልን።
ድጋፍ የሚያደርጉበት አለ ጉዳይ ግን አዎ፣ የ NGO ም የውጭ ጣልቃ ገብነትም ድጋፍ አለው ወሰን።
የሚያስፈልግ ካለ። ወሰን አለው።
ሉዓላዊነትን እስኪነካ እና መጪህን ጊዜ እስኪወስኑልህ መሆን የለበትም።
የዜጎችንም መብትና ፍላጎት ደግሞ ማዳመጥ የግድ ይላል። ለዛሬ እዚህ ላይ እናብቃ። እናመሰግናለን።